ክፉ አታስብም፣ ተንኮል አታስብም። እና እኔ ከአንተ ጥቁረት ነው እንጂ ሌላው ነገር ወድጄዋለሁ። ሻንቆ ጥቁረት ብቻ።
ጥቁረት።
አይ ምን ይስተካከላል እኮ። የሚስተካከል ነገር
አይ እሱማ አዎ። እኔ ግን እወደዋለሁ።
አረ ምንም ያደርግ።
ጥቁረቴን በጣም ነው የምወደው። ጥቁር ነኝ ነገር ግን ውብ ነኝ ይላሉ ብዙ ጊዜ። የሚገርም
አይ።
ስማ።
ወይ።
አተኛም እንዴ?
እኛ እንቅልፍ የለንም ሻንቁዬ። እንዴ በጣም ብዙ የምናገለግላቸው ነፍሳቶች አሉ እኮ እ? በጣም ብዙ የምናገለግላቸው ነፍሳቶች አሉ። ስለዚህ እንዴት ብለን እንተኛለን?
አንቺ ጃኒ።
የት አለች?
አለች።
አላየኋትም። የት አለች?
አሁን hi ብላ እኮ አበባ ሰጥታ ነበር።
በእሷ ስም እኮ እኔ ሌላም account እየከፈቱ ተቸገረ።
አይ የራሷ ነው። የራሷ ነው።
እስኪ ከእንደገና
እስኪ አበባ ላኪ ጃኒ።
ለምንድን አበባ ተቻለች አንበሳ ምናምን ነው እንጂ።
እንድስባት።
እኮ ምን ችግር አለው? ሌላም ነገር ብትሰጥ ሻንቆ።
አንበሳ ላኪ። እንዴ!
ሻንቆ። በነገራችን ላይ promise ገብተሃል፣ ታስታውሳለህ? ያው ስትመጣ ላሊበላ አሁን ለእኔና ለልደት ለምን አችልልን ወጪያችንን እስኪ ላሊበላ ደርሰን እንምጣ እና ቪዲዮ ቀርጸ ምናምን እንላክልን።
ምን?
ላሊበላ ከአንተ ጋር እንሄዳለን ብለን አስበን ነበረ። ያው ከሚቆይ ከፍለልን እኔና ልደት ሄደን ተሳልመን ምናምን እንድንመጣ ብለን ነው። በእርግጥ ልደት ብዙ መንፈሳዊ ሕይወት የለውም፣ ቢሆንም ይዤው መሄድ ብዬ ነው። ወጪያችን ለምን አችልልንም? እንደዚህ ዝም ብዬ ሳይ በጣም ብዙ ነገሮችን ሂሳብ ምናምን ዘግተህ ነው አሁን ራሱ የተኛ ያስታውቃል። እና የእኛንም ዝም ብለህ ወጪ።
ወጪያችሁ ስንት ነው?
ያው የምንሄደው ያው በ plane ምናምን almost ምን የልደት ደግሞ አመጋገቡን ታውቀዋለህ ሻንቆ። ልደት ትንሽ ጿሚ ነው። ያው የምልህ ስለሚጾም ነው መሰለኝ ሲበላ አንድ ጊዜ በጣም ብዙ ነው የሚበላው ምናምን። ላሊበላ ደግሞ ያው ዝም ብለን አንድ የተወሰኑ ቀናት አንድ 4 ቀን 5 ቀን እንቆያለን። አጠቃላይ 500,000 ብር ይበቃናል። 500,000 ብር ይበቃናል።
ለማ ለእናንተ?
አዎ፣ ወደ 200,000 ብሩ የልደት ቀለብ ብለህ ያዘው። ለሌላው ሌላው ጉዳይ 300 በለው።
ለምን እድሜ ልካችሁን ሳትሄዱ አቀሩ? ኧረ
ምን ችግር አለው ሻንቆ?
ኧረ ምንም እንዴ! ኧረ ምን ችግር አለው እንዴ? ምንም ችግር የለውም።
ወይ ሻንቆ፣ ወይ ሻንቆ።
ወይ።
ለምንድን ነው mute ያደረከው?
ኧረ እኔ ውይ mute አደረኩት እንዴ? ሳላቅ ነው። ስልኬን እያስተካከልኩ ሳላቅ ነው።
እና ሻንቆ የምጠይቀው ጥያቄ አለ?
ኧረ እኔ ምንም አልጠይቅም። እኔ ምን ጥያቄ አለኝ?
አይ።
እኔ ምንም ጥያቄ የለኝም።
ኧረ comment section ላይ በጣም መጥፎ ነገር የሚጽፉት እግዚአብሔር ሊዮ የሚል account የጻፈውን ራስ ይኸው mute አድርገውታል።
እስቲ
አይተው በቃ።
ምን አይነት ነው?
እግዚአብሔር አይ፣ ይኸው ኧረ በስመ አብ። ለምን mute አደረኩ እላለሁ። መጥፎ መጥፎ ነገር።
እስቲ በእናትህ ንገረኝ። ምንድን ነው ያለው?
ይሄ Queen የሚል account አንብብ እስኪ። Queen የሚል account እኔ አላነበብኩም።
አይታይም እንዴ? አይመቱም እንዴ? ድጋሚ ጻፊ እስቲ።
ይኸው በእምነት ጻፈች፣ በእምነት ጻፈች።
ሊሽ ሊፈሳ ነው። በምን አወቅሽ?
ኧረ እንዴ!
ጎበዝ።
በምን አወቅሽ እንዴ?
ታዲያ
ማለት ሻንቆ ለዛ ነው እንደሚተረከው።
እንዴ ታዲያ ከዚህ በፊት ሳላቅ mute ያረኩ መስሎኝ live game እየጮህ ከነራቼ ጋር ጉዶኛሉ። መቼም
ኧረ ጌታ ሆይ፣ ኧረ ቀልድ ነው በለኝ በማርያም ሻንቆ፣ በማርያም ቀልድ ነው በለኝ።
እግዚአብሔርን እንዴ የምን ቀልድ ነው? ኧረ ቀልዴን አይደለም እንዴ ምን አስዋሽ?
ኧረ ሻንቆ፣ ኧረ ሻንቆ፣ አይ ይሁን እንኳንም አንድ ጊዜ ሆነ።
አይ ቀስ እያልኩ ደግሞ ጨምራለሁ። ተፈጥሯዊ ነው እንግዲህ ምን ላድርገው? ካልተቋቋምኩትስ?
አይ ቢሆንም ተፈጥሯዊ ቢሆንም ያው አለ አይደል፣ ያው ነው አለ አይደል።
እኔ ፈረንጅ ነኝ። ፈረንጅ እኮ በየሄደበት ነው። አይተኸው ከሆነ ፈረንጅ በየሄደበት ነው፣ መንገድ ላይ ምንም ላይ ነው።
አይ
እኔ ደግሞ በቃ
አይ አንተ ደግሞ ምን?
በቃ ቶሎ ቶሎ ነው እንትን የሚለው። ለዛ ነው live ላይ ምናምን እኮ game ስንጫወት ሄድ ብዬ የምመለሰው ለምን መስሎ ነው? አንተ ሁሌ ወጥ ልጥድ እኮ እየመሰለህ ኧረ አይደለም እንዴ ስንቴ fix አድርጌ ተመልሻለሁ።
ኧረ ጌታ ሆይ፣ ኧረ ጌታ ሁለተኛ እኔ ከአንተ ጋር አልጫወትም።
ያስጠቁሩኛል። ለዛ
ለነገሩ ትቻለሁ። በኢየሱስ እንዴ ሻንቆ፣ ኧረ ተው።
በቃ እንግዲህ ኑሮ ነው።
ወይ ሻንቆ፣ ወይ ሻንቆ፣ ወይ ሻንቆ። መካነ ኢየሱስን ታውቀዋለህ? 6 ኪሎ ያለው።
ኧረ እኔ አላውቀውም።
እንዴት አታውቀውም?
እኔ እኮ ወደ 6 ኪሎ ምናምን ሄጄም አላውቅም። አንዳንዴ ለጉዳይ ካልሆነ ምን እሰራለሁ?
የት ነበረ ሰፈር እዚህ እያለ?
እኔ እሙለው 22፣ ቦሌ፣ ሰሚት፣ አያት ነው፣ ፒያሳ አንዳንዴ።
ምግብ ለመብላት?
አዎ፣ ሰውም ለማግኘት ምናምን በቃ።
ግጥም ገጣሚ ነህ እንዴ? እስኪ አንድ ግጥም ምናምን ምናምን ይላል።
ፊልም እንደሰራው ታውቃለህ እንዴ? ፊልም እንዳለኝ ታውቃለህ?
አላውቅም፣ አላውቅም።
እኔ እኮ actor እኮ ነበርኩ። አልሳካ ሲለኝ እኮ ነው ቲክቶክ ላይ ገባሁት። ከዛ ቲክቶክ እንደው ቸሩ መድኃኒዓለም።
በፍጹም በፍጹም። እኔ ፊልም ሰርተን አይቼ አላውቅም።
ወይኔ ቆይ ላሳይህ። አይናሆሚ አይናሆሚ የማገባበት ቦታ የለም። አዎ የለም። በእርግጥ ልክ ነህ። የማገባበት ቦታ የለም። ዜንደር ዜንደር ነው ኢን brother። ይኸው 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 በእናትህ።
ይሄ ፖስተር ነው።
እንዴ እግዚአብሔርን ሰርቻለሁ።
እኔ የምልህ ይሄ ሰው ታውቀዋለህ?
የቱ?
ዶክተር አብይ ሰው ነው ወይ? ዶክተር አብይ ሰው ነው ወይ? ዶክተር አብይ ንገሩኝ፣ ሰው ነው? መልአክ መልአክ።
ማን ነው?
ዶክተር አብይ ሰው ነው? ዶክተር አብይ ሰው ነው ወይ?
ኧረ በስመ አብ።
ዶክተር አብይ
ጌታ ኢየሱስ፣ ምን አይነት ልጅ ነው አንተ? ከየት ነው ያመጣኸው? ኧረ በስመ አብ፣ ኧረ በስመ አብ።
ኧረ ጥርስ ኧረ ጥርስ፣ ኧረ ጥርስ፣ ኧረ ጥርስ፣ ቅዱስ ሚካኤልዬ፣ ቅዱስ ሚካኤልዬ።
ኧረ ቦልከው ቦልከው እንዳይገባ እንደዚህ ቦታ። እናንተ ትስቃላችሁ እንዴ? ማን ነው? ምን እኔ መስያችሁ ነው? እኔ እኮ አይደለሁም እንዴ፣ አደንዝዘዊ ነው።
ኧረ ሻንቆ ግን ምንድን ነበረ ጥርስ? እግዚአብሔርን እ? እግዚአብሔርን ምንድን ነው ጥርስ?
እንዴ እኔ By the way ማለት ነው በልጅነቴ በጣም ነበር የማስጠላው። እግዚአብሔርን ነው የምልህ። ምን ሆኜ እንደሆነ አላውቅም። እንዴ ሰባተኛ ክፍል ማለት ነው። ስማ ልንገርህ፣ የምሬን ነው የምልህ። በጣም ነበር የማስጠላው በልጅነቴ እና ሰባተኛ ክፍል እያለሁ የሆነች ልጅ አፍቅሬ ሰባት ጊዜ ጠይቂያት ሰባት ጊዜ እምቢ አለችኝ። ጌታ ምስክሬ አፈቅርሻለሁ እያልኩ ሰባተኛ ክፍል እኮ ነኝ ገና፣ ታስጠላለህ ምናምን ትለኛለች። እኔ አይገባኝም ነበር ደግሞ አይሰማኝም ደግነቱ። አሁን ነው ያወቅኩት። እውነቷን ነው። Thank you.
አይ ሻንቆ፣ አይ ሻንቆ፣ አይ ሻንቆ።
ረዴት ነበር ስሙ።
አይ ጥርስ ግን በጣም ነበር የከፈተው። የዚህን ጊዜ ጥርስ በጣም ክፍት ምን አድርገው ነው አሁን የተስተካከለው?
በ brace ነው፣ brace እኮ ነው።
በስመ አብ፣ እንደከፈተ ቢቀር ኖሮ አሁን እንደከፈተ ቀርቶ ቢሆንስ?
እንዴት ትወዋለሁ? ምን እንዴት ይቀራል brother?
ምን ይታወቃል ቢቀርስ? አይና አይ አይ ሻንቆ፣ አይ ሻንቆ፣ አይ ሻንቆ፣ አይ ሻንቆ፣ እግዚአብሔር።
መጽሐፍ ማንበብ ትወዳለህ እንዴ?
አዎ።
ሚስጥሩን ማወቅ የሚለውን መጽሐፍ እስቲ አንብበው።
ማን ነው የጻፈው?
ሮሃንዳ ሮድሪጌዝ።
እናንተ ከዛስ ሚስጥሩን አወቅከው?
The Secret የምር በጣም አሪፍ መጽሐፍ ነው በእውነት።
ከኢትዮጵያ ታላላቅ ተራሮች በስተጀርባ የሚለውን መጽሐፍ አንብቧል?
ምን ይሰራልኛል እሱ?
ተው እንጂ።
ከተራራ ጀርባ ምንድን ነው ያለው? ፀሐይ ስትጠልቅ ነው ያለው። ምን አለ? ምንም የለም።
አይደለም። እዛ መጽሐፍ ላይ በጣም የሚገርም ነገር አንዳንድ ጊዜ በጣም መጽሐፍትን ማንበብ በጣም ነው በጣም የሚደንቅ ነገር ነው የምታገኘው።
ወይኔ ልጠይቅ፣ ቆይ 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 ልጠይቅ። ስማ፣ ይህ መጽሐፍ ማለት ነው የሆነ ልጅ ሰጠኝ።
ኧረ አሁን ለምንድን ነው ውጭ ያለው?
ከዛ አንብበው አለኝ። አይደለም እንዳታነበው ምናምን ነገር አለኝ። ለምረው ማላነበው አልኩት።
እሺ።
ከዛ ያስፈራል አለኝ። ይሄ መጽሐፍ
Okay።
ምንድን ነው?
ስታነበው ምን አስፈራ?
ኧረ እኔ ምን ያስፈራኛል? እኔ ምንም አላስፈራኝም። ግን ምንድን ነው ብዬ ነው። እኔማ አላነበብኩትም እኮ ለማንኛውም ብዬ ድንገት አይታወቅም። የፈለገው ወኔ ቢኖረኝ ገባህ?
አንብበው እየጠየቀ
እንዴ ጥንቃቄ ግድ ነው brother። እንደው ጠየቅ አድርጌሽ ላንብበው እኮ ብዬ ነው እኔማ።
አንብበው በቃ።
ጀርባውን ሳነበው ስለ መጨረሻው ዘመን ምናምን ይላል።
አንብበው፣ ችግር የለውም። አዎ፣ ስለ መጨረሻው ዘመን ነው። ዝም ብለህ አንብበው።
አይ እኔ አላነብም እንደዚህ አይነት ነገር። ፍካሬ ኢየሱስ የስላሳዊ ቴዎድሮስ አመጣጥና የዘመኑ ፍጻሜ። ኧረ አላነብም እንደዚህ አይነት መጽሐፍ። በስመ አብ። ኧረ እኔ ኧረ በስመ አብ እኔ አልወድም።
አይ ማንበብ አለ።
እኔ እንደዚህ የሚያስፈራ ነገር ምናምን አይመቸኝም። By the way
ምንም የሚያስፈራ ነገር የለውም። ምንም የሚያስፈራ ነገር የለውም። ዝም ብለህ አንብበው።
ኧረ
እመጓንስ አንብበሃል? እመጓ።
እመጓ አነበብኩ።
እስኪ በእውነት እስካሁን አለማየሁ ዋሴን አታውቀውም?
እኔ ኢያሪኮ 777፣ ኢያሪኮ 999፣
እኔ እነሱ መጽሐፍ
የሰውን ልጅ አይምሮ የማንበብ ጥበብ፣ ሌላ ምን አለ? ሌላ ደግሞ normally ከ1 እስከ 12ኛ ክፍል ስንማር እነሱንም ለነገሩ የትምህርቱንም አላነበብኩትም።
ሻንቆ መጓንን ይልክልሃለሁ። አድራሻህን ትልክልኝና እውነት በ DHL ም በምንም በማንኛውም ነገር እኔ እልክልሃለሁ። እና በጣም የሚገርም መጽሐፍ ነው።
ምንድን ነው?
No ምንም just እውነተኛ ታሪክ ላይ የተመሰረተ ነው። እና በቃ
እመጓ ዝጓራ ምናምን የሚለው መጽሐፍ ነው እንዴ? ይሄ አዎ እንትንና ያነበብኩት እኔ ስለ የሆነች አበባ ነገር ምናምን አይደለ?
ዝጎራ ደግሞ
የሆነች ቅጠል ዝጓራ ላይ ነው።
እመጓ ወይስ ዝጎራ ነው?
ዝጓራ መሰለኝ ነው ያነበብኩት።
ዝጎራ ዝጓራ ሳይሆን ዝጎራ ነው። ዝጎራ ሁለተኛው ክፍል ነው።
So ስለ ቅጠል ምናምን ነው። ስለ ቅጠል ምናምኑ ምንድን ነው?
በደንብ አላነበብከውም ማለት ነው።
አዎ እየፈለገ እየሄደ ምናምን ምናምን ብቻ
Anyways ግን እመጓ ሁለተኛ ታሪክ ነው። ብታነበው አሪፍ ነው። እና ደግሞ እዚህ ውስጥ ያላችሁ ሁላችሁ እህቶች ወንድሞች ከኢትዮጵያ ታላላቅ ተራሮች በስተጀርባ የሚል መጽሐፍ አለ። አሜሪካ ጸሐፊ ነው የጻፈው፣ ወደ አማርኛ ተተርጉሟል እና የጸሐፊው ስም ጠፍቶኛል፣ ግን መጽሐፉን ካገኛችሁት ብታነቡት በጣም ደስ ይለኛል። ታውቃለህ ሻንቆ፣ የድሮ ኢትዮጵያዊ ማንነትን ከአሁኑ ጋር ታነጻጽረዋለህ መጽሐፉን ስታነበው። ያ መጽሐፍ የተጻፈው ከዛሬ 100 ዓመት በፊት ነው ሻንቆ። ከዛሬ 100 ዓመት በፊት ተጽፎ የሚደንቅ ነገር ነው። እኔ ከዛ ላይ ያገኘሁት ከዛሬ 100 ዓመት በፊት ያንን መጽሐፍ በእርግጥ ያነበበ አንድ በጣም የምወደው መምህር ነበረ እና ስለዛ መጽሐፍ ሲናገር ምን ሲል ሰሙ መሰለ? መጽሐፉ የተጻፈው ከዛሬ 100 ዓመት በፊት ነው። የዛሬ 100 ዓመት በፊት ማለት ሻንቆ የኢንዱስትሪ ርዕዮት የፈነዳበት ጊዜ ማለት ነው። ሰዎች ሙሉ ልብስ እያሰፉ የሚለብሱበት፣ የፋብሪካ ልብስ መሰራት የተጀመረበት፣ የቆርቆሮ ይሄ pack የሆኑ ምግቦች ይፈበርኩበት የነበረ ዓመት ነበረ እና ከአንድ ወንድሙና ከሁለት ጓደኞቹ ጋር ሆነው ሙሉ አፍሪካን ጎብኝተዋታል። ሙሉ አፍሪካን በስተመጨረሻ ልክ ኢትዮጵያ ከመጡ በኋላ የገጠማቸውን ነገር ተመልክተው ነው ያንን መጽሐፍ ለመጻፍ የተገደደው። እና ኢትዮጵያንን እንግዲህ የዛሬ 100 ዓመት የነበሩትን ነው የምልህ። የዛሬ 100 ዓመት በፊት የነበሩ ኢትዮጵያውያን ሲገልጻቸው ትደነቃለህ፣ ትኮራለህም፣ ትደነቃለህም። ከዛ ደግሞ አሁን ያለንበትን ደግሞ ሁኔታ ደግሞ ታየውና ደግሞ ትደነግጣለህ። እና ስለኛ ሲጽፍ ምን አለ መሰለህ፣ የዛኔ የኢንዱስትሪ ርዕዮተ ዓለም የፈነዳበት ዘመን ላይ አፍሪካን በሙሉ ስንጎበኝ ጥቁሮች የራሳቸውን ልብስ ከማልበስ ይልቅ እኛ የምናመጣላቸውን ጨርቃ ጨርቅ እየተሻሙ መልበስ ይመርጣሉ። የራሳቸውን ምግብ እኛን ከማብላት ይልቅ እኛ የምናመጣላቸውን የቆርቆሮ ምግብ መብላት ይመርጣሉ አለ። ኢትዮጵያ ግን እንደዛ አይደለች፣ ትለያለች። ኢትዮጵያ እንደዛ አይደለችም፣ ትለያለች። ኢትዮጵያውያን እኛ የምናመጣላቸውን የጨርቅ የተለያዩ ጨርቃ ጨርቅ ልብሶች ከመልበስ ይልቅ የራሳቸውን ባህላዊ ልብስን መልበስ ይመርጣሉ። እኛ ከምናመጣላቸው የቆርቆሮ ምግብ ከመብላት ይልቅ እንደው የራሳቸውን ባህላዊ ምግብ ማብላትን ይመርጣሉ አለና በጣም በሚደንቅ ሁኔታ ምን ብሎ ቢጽፍ ጥሩ ነው? እንደው ነጭ በጣም ከመጥላታቸው እና ከመጠራጠራቸው የተነሳ በመካከላቸው ተንኮለኛ የሆነ ሰው ሲያጋጥማቸው ነጫጭባ ብለው ይሳደቡ ነበረ። በጣም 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 ነው የሚደነቀኝ። በመካከላቸው ተንኮለኛ የሆነ ሰው ሲያጋጥማቸው ነጫጭባ ብለው ይሳደቡ ነበረ። ይሄ ነጫጭባ የሚለው ስድብ አሁን ከየት እንደመጣ እኔ የዛን ጊዜ ነው ራሴ ያወቅሁት። እና በጣም በጣም ነው የገረመኝ። Anyways መጽሐፍትን ልክ እንደዚህ ስታነቡ የሆነ አዲስ የሆነ ነገር ታገኛላችሁ። በጣም ይገርማል።
አከል ዋቴ ነው። እኛ ምን የፈረንጅ ነገር ነው የምንወደው።
አሁን ነዋ እኮ የዚህ ዘመን ሰው አሁን እኛ ያለንበት ዘመን ላይ እሱን እኮ ነው
ለካ የድሮውን ነው የሚያወራው።
ያ እኛ ያለንበት እሱም እኮ ነው የምልህ። የቀድሞውን ገና ከአሁኑ ጋር ስታነጻጽረው ትደነቃለህ። በቃ የቀድሞዎቹ ከዛ አሁን ላይ ደግሞ ያሉት በጣም በጣም እንደገና ደግሞ የቴዎድሮስ መጽሐፍት በጣም ይመቹኛል። አንዳንድ ጊዜ እሱ ሰውዬ በፍልስፍና ነው እንጂ የሚያምነው የሚጽፋቸው መጽሐፍቶች በጣም አሪፍ ናቸው። ሁለት ሀሳቦች አንድ
ቴዎድሮስ ደግሞ አፄ ቴዎድሮስ?
አይ አይደለም፣ ሌላ ነው። ቴዎድሮስ ገላጋይ የሚባል አንድ ጸሐፊ አለ። በእርግጥ በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማር ነው የምንበላው።
እና ሰውየውም ያው በጣም በፍልስፍና የሚያምን ሰው ነው። ነገር ግን አንዳንድ የሚጽፋቸው ጽሁፎች ላይ ትደነቃለህ። በጣም ብዙ ነገሮችን ነው እኔ ያነበብኩት። እሱ ደግሞ ከተናገራቸው ንግግሮችም ከጻፋቸው ጽሁፎችን በጣም የደነቀኝ አንድ ነገር ልንገርህ። Century of nobility የሚባል ዘመን ታውቃለህ አይደለ? ይህ ዘመነ መሳፍንት የሚባል time።
History ላይ አለ እንዴ? History ላይ ተምረነዋል መሰለኝ።
አዎ አለ። እና ዘመነ መሳፍንት
መሳፍንት dynasty ነው።
እ? እ?
መሳፍንት dynasty ነው።
ወይኔ ወይኔ ጌታዬ ሆይ፣ ወይኔ ጌታዬ ሆይ።
መሳፍንት dynasty የሚባል አልተማርም። እኔ ነገሩ ምኑን
ጌታዬ፣ ኧረ አትቀላቅል ሻንቆ፣ እንደው በመድኃኒዓለም፣ ኧረ እባክህ እባክህ እባክህ።
ዛጉዌ ነው ለካ dynasty። አዎ፣ ዛጉዌ dynasty አልተማርም።
Solomonic dynasty።
ዛጉዌ dynasty እንዴ! ዛጉዌ dynasty አረሰውም። ይሄንማ አረሰውም። እኔ history በጣም ጎበዝ ነበርኩ።
የዛጉዌ dynasty የመጀመሪያው ንጉስ ማን ነበር?
እኔ እሱን ያኔ አሞኝ ቀርቼ ነበር class።
Guys፣ እንደው በማርያም አንድ ከመጽሐፍ ጋር ያገኘሁትን የሚገርም ምን ላነጻጽርላችሁ ነው። ሌላውን ሌላ ቀን ነገራችኋለሁ። በደንብ አዳምጡ። በድሮ ዘመን የነበሩ የእኛ ሀገር ሰዎች እና እኛ ያለንበትን ዘመን እንድታነጻጽሩት አንድ ታሪክ ብቻ ነገራችሁ። አንድ መጽሐፍ library ገብቼ አግኝቼ ነው ምሻ እዛኔ high school ተማሪ ነበርኩና ፊታውራሪ ሀብተ ጊዮርጊስ የሚባሉ ሰው ነበሩ። የምን ሀገር ተወላጅ እንደሆኑ እኔ አላውቅም። እና ብቻ በ18ኛው መቶ ክፍለ ዘመን የነበሩ ሰው ናቸው። እና በጣም ነው የገረመኝ የኢትዮጵያ የፍርድ አሰጣጥ ድሮ እና አሁን ያለው በጣም ነው የገረመኝ። ምን እንደተፈጠረ ልንገርሽ ሻንቁ። ፊታውራሪ ሀብተ ጊዮርጊስ የጦር መሪም ናቸው እና ደግሞ የዳኝነት ስራንም ይሰሩ ነበር። እና በአንድ ወቅት እሳቸው በነበሩበት ዘመን ኢትዮጵያ ውስጥ በጣም የሚዋደዱ ጎረቤታሞች፣ የሚዋደዱ ጓደኛሞች ተካሰው ይመጣሉ። የተካሰሱበት ጉዳይ ምን ቢሆን ጥሩ ነው? እውነተኛ ታሪክ ነው ሻንቆ። አንዱ የአንደኛው ሚስት ጋር በህልሙ ተኝቶ ያያል እና ይሄንን ያየውን ህልም ለራሱ ለጓደኛ ይነግረዋል። እና በቃ ያኛው አበደ። እንዴት በህልም ጭራሽ እንዴት ከሚስቴ ጋር አብረህ ትተኛለህ? እና ክስ ይከሰውና ያው ፍርድ ቤት ይቀርባል። በድሮ ዘመን ይሄም ትልቅ ወንጀል ሆኖ ማለት ነው። አሁን ላይ ሰው ይሞታል። አረመኔነትን በጣም ከመልመዳችን የተነሳ ሰው ሲሞት እንደው ስንት ሰው ሞተ ነው የምንለው አሁን። እና የዛን time ግን ይሄም ወንጀል ሆኖ ተከሶ ቀረበ። ይህ ሰው በጣም ነው የጓጉት ማለት ምን ብለው ይፈርዱ ይሆን ብዬ ማለት ነው። እና ፊታውራሪ ሀብተ ጊዮርጊስ ፊት ይቆማሉ። ምንድን ነው ወንጀል ሲባል ሚስቴን በህልሙ ተመኘ ብሎ ይከሳል ሰው። መልካም አሉ እና እሱንም ይጠይቃሉ። አንተ ይሄን ነገር አድርገሃል አሉት። አዎ አድርጌያለሁ ምናምን ምናምን ብሎ አመነ። እና መልካም በቅሎ አለች አሉት። አዎ። Okay፣ በቅሎውን ከነ ሙሉ ጭነቷ ይዘሃት ና አሉት። በዛን ዘመን guys በቅሎ ማለት V8 በሉት። በዛን ዘመን በሰዓቱ በቅሎ ማለት በጣም so expensive እና በቅሎውን ይዞ መጣ እያዘነ። ፊታውራሪ ሀብተ ጊዮርጊስ በል ለተበዳዩ ስጥታ አሉት። ለተበዳዩ ተሰጠው። ልነግርህ አልችልም ሻንቆ፣ በቃ ጥርስ በጥርስ ሆነ። ጥርስ በጥርስ ያን ያንተ ልታሸንፈን ስትል ጥርስ በጥርስ እንደሆንከው ማለት ነው። ጥርስ በጥርስ ሆነ። በቃ ፈገግ አለ ፈገግ አለ። በቅሏ ላይ ወጣ። በቃ እየጋለበ ሄደ። ከዛ በኋላ ተከሳሹን ግን እዛው ቁም አሉት ፊታውራሪ ሀብተ ጊዮርጊስ። እና በስተመጨረሻ ፈረሰኛ ወታደሮቻቸውን ጠሩና ያንን ሰው ይዛችሁ አምጡልኝ፣ ቶሎ ብላችሁ ሳይርቅ ጥሩትና አምጡልኝ አሉ። እና የፊታውራሪ ሀብተ ጊዮርጊስ ወታደሮች ቶሎ ብለው ደረሱበትና እዛ ሰው ላይ ተመለስ፣ እንደው ፊታውራሪ ይፈልጉሃል አሉት። በቅሏ ላይ እንዳለ ያው በጣም ደስታውን መቋቋም አልቻለም። በቃ የጋለበ ምናምን ተመለሰ መጣ። ምነው ፊታውራሪ ሚስቴን ተመኝቶ ፈርደውልኝ በቅሏን ይዤ ሄጄ ለምን አስጠሩኝ ሲላቸው በል በቅሎ መልስለት አሉት። እንዲህ ለምን ብሎ ሲጮህ እሱ እኮ የአንተ ሚስት ተመኘ እንጂ አልወሰደም፣ አንተም በቅሏን ትመኛታለህ እንጂ አትወስዳትም ብለው ፈረዱለት ይባላል። እና እኔ እንዴት እንደሳኩ library ውስጥ ነበርኩ guys፣ ሳቄን የለቀኩት በቃ በጣም የሚደንቅ
ይሄ አሪፍ mood አለው።
Mood አለው ብቻ እኔ በጣም ነው የሚያስቀው። እንዴት መጣላቸው? እኔ እኮ በጣም ወር የሚገርመው እንዴት መጣላቸው። አንድ የመጨረሻ ጥያቄ ልጠይቅህ፣ እሸልምሃለሁ። በትክክል ከመለስክ።
ስለ ታሪክ ምናምን እንዳይሆን እኔ ምንም አላውቅም። በቃ
እሸልምሃለሁ። አይደለም ታሪክ አይደለም። ከመለስክ ግን እሸልምሃለሁ።
በዓለማችን ላይ
በዓለማችን ላይ በጣም የሚጣፍጠው ምግብ ምንድን ነው ሻንቆ?
ማለት ከምግብ መልሱ ከምግብ አይነት ነው
አዎ ከምግብ ነው
ወይስ የሆነ ሌላ ነገር?
አይደለም።
ከምግብ የወጣ ነው መልሱ ወይስ የምግብ አይነት ነው?
አዎ ሻንቆ፣ ጥያቄው ዓለም ላይ በጣም የሚጣፍጥ ምግብ ምንድን ነው ሻንቆ?
ዓለም ላይ በጣም የሚጣፍጥ ምግብ የለም እባክህ።
Almost እንዴ almost እኮ አንተ እኮ ማለት የትኛውንም አሁን እኮ መጥራት ትችላለህ እኮ። ዓለማችን ላይ ካሉ ምግቦች በጣም የሚጣፍጠው ምግብ ምንድን ነው ብትባል የትኛው ምግብ ነው የሚጣፍጠው? መልስም አለው። የሚጣፍጠው
እንደ ሰው ይለያያል።
In common ሁሉም ዓለም ላይ ሁሉም ሊጣፍጣቸው የሚችል ምግብ ምንድን ነው?
ማር።
ማር። በጣም አሪፍ። Okay፣ ሁላችሁም please አዳምጡኝ። በነገራችን ላይ Century of Nobilities የሚባለው ዘመን ካለፈ በኋላ አፄ ቴዎድሮስ በቤተክርስቲያን ያሉ ቄሶች ፍልስፍናን አይነት ነክ የሆኑ የ philosophical theology የሚባል ነጥቦች ላይ focus እንዲያደርጉ ይፈልጉ ነበር እና በቤተ መንግስታቸው ካህናትን ጋብዘው አበልተው አጠጥተው ከጨረሱ በኋላ ጥያቄ ጠይቋቸው እነማንን ቄሶቹ እና በዓለም ላይ የሚጣፍጠው ምግብ ምንድን ነው አሏቸው። ቄሶቹ ደግሞ ሁዳዴ መቼ ነው ሁልጊዜ የሚጠየቁት ማለት ነው፣ ሁልጊዜ የሚመልሱት ነገረ ክርስቶስን፣ ነገረ ማርያምን፣ ነገረ ቅዱሳንን እንጂ እንዲህ አይነት ጥያቄ ለምዶ አያውቁም። እንዲህ ዓለም ላይ የሚጣፍጠው ምግብ ምንድን ነው ብሎ ጠይቋቸው እና ካህናቱ የተነሱ ተራ በተራ መመለስ ጀመሩ። እና አንዳንዶቹ ተነስተው እንደው ዶሮ ወጥ አሏቸው። አይደለም ቁጭ በል አሉ። ሌላኛው ተነስቶ እንደው ንጉስ ወይ እንደው እቺ እንደው ጥብስ ነገር የበግ ጥብስ፣ አይ አይደለም ተባለ። ሌላኛው ደግሞ ተነስቶ ደግሞ እንደው ጥሬ ስጋ፣ አይ አይደለም። ሁሉም የተነሳ በጣም ብዙ ምግብ ጠራና ካህናቱ ግራ ገባቸው። ሁሉንም አይደለም ተባለ። ንጉሱን መልሰው ጠይቋቸው እንደው ዓለማችን ላይ የሚጣፍጠው ምግብ ምንድን ነው ሲሏቸው ምን ቢሉ ጥሩ ነው? ርቦህ የበላኸው።
አዎ።
በጣም የሚደንቅ መልስ።
አዎ አንተ
በጣም የሚደንቅ መልስ።
ሲርብህ ከነልጣጩ ትበለዋለህ ይባላል። ሙዝን እውነቱን ነው። እውነታቸውን ነው። እግዚአብሔር ትክክለኛ ነገር።
Yeah. Anyways መጽሐፍትን ስላነሳ ነው እንደዚህ እኔ በጣም ነው የምወደው እንደዚህ አይነት በጣም የተሞላባቸው
በ astrology ታምናለህ? በ astrology ታምናለህ?
በ astronomy ማለት ነው።
Astrology።
Astrology።
በከዋክብት ምናምን በ zodiac sign ምናምን።
አይ አላምንም። በስ እንደዚህ ይሄ የ zodiac sign ምናምን የሚባል ነገር ከዚህ እስከዚህ ወር የተወለዱ ሰዎችን አይ አላምንም። እዚህ ነገር አላምንም። አንተ ታምናለህ ሻንቆ?
አይ አንዳንዱ ልክ ነው፣ አሪፍ ነው።
ኧረ ሻንቆ፣ ኧረ ሻንቆ አምናለሁ ብቻ እንዳትልና ጉድ እንዳና
አይ ማመን ሳይሆን የሆነ የሆነ ስታየው የሆነ የሆነ ነገር አንድ ይሆናልና ጥሩ ነው።
መልሱን አልሰማንም እያላችሁ ያላችሁ ሰዎች መልሱ ዓለማችን ለሚጣፍጠው ምግብ ርቦህ የበላኸው ወይም ደግሞ ርቦሽ የበላሽው ነው። ዓለም ላይ በጣም የሚጣፍጠው ምግብ ሻንቆ ርቦት game እየተጫወተ ጥሩ የሚበላው ምግብ እንደሚጣፍጠው ማለት ነው።
Yes፣ ትክክለኛ ነገር ነው። በእንትን ታምናለህ እንዴ? በኔፍሌሞች ታምናለህ እንዴ? ነበሩ ብለህ?
አዎ።
ጎበዝ። አሁን ቢኖሩ አሪፍ ነው።
አሁን ቢኖሩ አሪፍ ነበር ማለት?
አንድ ይሰሩልናል። እንደ ፒራሚዱ አይነት ሌላ ይሰራሉ።
ኧረ እባክህ እባክህ እባክህ። ኧረ ተው ተው ሻንቆ ተው።
ወይኔ ፈለገ።
እና anyways ወንድማችን ሻንቆ እንግዲህ ሰላም ተመለስልን እና ስትመለስ ቃል እንደገባኸውን የኛ ልደትን ላሊበላ የምንሄድበትን ወጪ ሸፍነህ
ችግር የለም።
እንደምትተባበረን ተስፋ እናደርጋለን።
Okay።
Okay ሻንቆ።
ሰላም ሁኑ።
እሺ፣ ሰላም እደርልን። እንወድሃለን።
ሰላም እደር። እግዚአብሔር ካንተ ጋር ይሁን። ሰላሙን።
አሜን። እሺ፣ እንወድሃለን።
ቻው። እሺ፣ እኛም እኔም ወዳችኋለሁ። ሰላም ሁኑ። እሺ።
ቻው። እሺ። ወይ ሻንቆ፣ ወይ ሻንቆ፣ ሻንቆ ተወዳጅ ወንድማችን። እንዴ ሜርኩሪ ያለሽ ሜርኩሪ እደውላለሁ እያልኩ እኮ የኔ ስንፍና። Guys፣ ዛሬ በጣም ደስ የሚል ጊዜ እንዳሳለፍን እርግጠኛ ነኝ አይደል? ሁላችሁም በጣም ደስ እንዳላችሁ ተስፋ አደርጋለሁ። ሁላችሁም በጣም ደስ እንዳላችሁ፣ ጥሩ time እንዳሳለፋችሁ ተስፋ አደርጋለሁ። እኔ እኮ game አልጫወትም። ለምንድን ነው? እኔ እኮ game አልጫወትም። ለምንድን ነው? ምን stuck አድርገህ ነው? ምንድን ነው ወንድማችን? Stuck አድርጓል ማለት ነው።
ዲያቆን እስጢፋኖስ።
ወንድማችን ኤርሚ እንዴት አለ?
ሰላም ነው።
አለው ለኔ አባት።
እንዴት ነህ?
እግዚአብሔር ይመስገን። ሁሉ peace።
ሁሉ ሰላም፣ ጌታ ኢየሱስ ይባረክ። ደህና፣ ሁሉ ሰላም፣ ሁሉ ጤና፣ ሁሉ አማን፣ ሁሉ መልካም፣ ሁሉ peace።
አለው፣ እግዚአብሔር ይመስገን። እኔ አልጫወትም።
እህቴን ተዋወቅ።
ኧረ እኔ ለተወሰነ ጊዜ አቁሜያለሁ። እግዚአብሔር።
ለምን አቆምክ እንዴ?
ታኩር ወንድማችን።
ከወንድሞች ጋርማ ትጫወታለህ እንዴ? ምንሽ?
አይደለም ኤርሚ፣ እውነት እውነት የተወሰነ ጊዜ ያውቂ break መውሰድ ፈልጌ ነው። እውነት።
ችግር የለም ውሰጂ። የእኔ ጠንበለል ሰላም ብቻ ነው።
ወዬ።
ሰላም ብለናል።
እንዴት ኖት ዲያቆን?
አለን አለን፣ እግዚአብሔር ይመስገን። ኤርሚ፣ አይ በቁም ነገር የሆነ ትንሽ break መውሰድ ፈልጌ ነው። በአንዳንድ አይደለም፣ እውነት እውነት እሺ በለኝ ማርያምን። እኔ አወራለሁ፣ በስልክ አወራለሁ፣ እንነጋገራለን፣ ችግር የለውም እናወራለን። እወዳችኋለሁ።
ጌታ ኢየሱስ ይውደድ።
እሺ፣ ደግሞ በእናንተ መሀል እኮ መግባት ያስጠይቃል። በስሜት እሺ፣ ታኩር አለ። ታኩርን ያዩት አሁን ታኩር እኔ አጠር ላለ ጊዜ guys game አልጫወትም ለተወሰነ ጊዜ። እንደው አንዳንድ ሰዎች በጣም ማለት ደስ በማይል መልኩ እየተረዱ ስለሆነ አለ አይደለ ትንሽ break መውሰድ እፈልጋለሁ ትንሽ። እና ሌሎች እህቶች ወንድሞችም ያው ሌላ ጊዜ ሲልኩ ፈሌ ማረ ምናምን በሏቸው። ታኩር አለ። ታኩር እስቲ የቱ ጋር ነው ያለው? ታኩር moderate።